ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ዘውትር ትኩስና ወቅታዊ ዜናዎችን ይዘንላችሁ እንቀርባለን። የደውል ምልክቷን በመጫን subscribe ማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም ለሌሎች እንዲደርስ share በማድረግ ቤተሰብ እንዲሆኑ የአክብሮት ጥሪያችን ነው። አምነስቲ በአማራ ተወላጆች ላይ ተፈጽሟል ያለውን ጭፍጨፋ እንዲጣራ ጠየቀ። በኦሮሚያ ክልል ምዕራብ ወለጋ ዞን በአማራ ተወላጆች ላይ በተፈጸመው ጭፍጨፋ አዲስ የተወለዱ ህጻናት ጭምር መገደላቸውን ማረጋገጡ ገልጿል። ድርጅቱ በኦሮሚያ ክልል በተለያዩ ቀበሌዎች የተፈጸመው ጭፍጨፋ በገለልተኛ አካል እንዲጣራም ጠይቋል። ተቋሙ ባወጣው መግለጫ ከ400 በላይ የአማራ ተወላጆች በኦሮሚያ ክልል ምዕራብ ወለጋ ዞን ጭፍጨፋ እንደተፈጸመባቸው ገልጿል። ይህንን ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ በሆነ አካል እንዲያስመረምሩም አምነስቲ ጠይቋል። ድርጅቱ ዛሬ ባወጣው መግለጫ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች መገደላቸውንና በርካቶች መቁሰላቸውን ይፋ አድርጓል። አምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሴ ሙቼና በቶሌ የተፈጸመው ዘግናኝ ግድያ ገዳዮቹ ለሰው ልጅ ሕይወት ምንም ደንታ እንደሌላቸው ያሳዩበት ነው ሲሉ ገልጸዋል። ዳይሬክተሯ ይህ ግድያ የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ብሎ በሚጠራው ቡድን እንደሆነ ጠቅሰው ሴቶችና ህጻናት ሕይወታቸውን ያጡበትና የተሰቃዩበት ግድያ ነው ብለዋል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሴ ሙቼና አሰቃቂ ግድያ ገለልተኛና ውጤታማ በሆነ መንገድ መጣራት እንዳለበት ጠይቀዋል። አምነስቲ ኢንተርናሽናል በምዕራብ ወለጋ በተፈጸመው ጭፍጨፋ ጉዳት የደረሰባቸውንና የአይን እማኞችን ማናገሩ ገልጿል። ድርጅቱ 10 ሰዎችን አናግሮ በጭፍጨፋው በብዛት የተገደሉት ህጻናትና ሴቶች እንደሆኑና አዲስ የተወለዱ ህጻናት ጭምር እንደተገደሉ ማረጋገጡን አስታውቋል። ድርጅቱ ከተጎጂዎች ባረጋገጠው መረጃ መሰረት ከአንድ ቤተሰብ ውስጥ 22 ሰዎች ተገድለዋል ብሏል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሴ ሙቼና በኦሮሚያ ክልል የአማራ ተወላጆች ጭፍጨፋ የመጀመሪያ እንዳልሆነ ገልጸው የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እስኪቀርቡ ድረስ ሊከታተሉ እንደሚገባ አሳስበዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክረታሪያት ቢለኔ ስዩም በጊምቢው ጥቃት የተገደሉ ሰዎች ብዛት 338 ማለታቸው የሚታወስ ሲሆን የአማራ ማህበር በአሜሪካ ደግሞ የሟቾቹ ቁጥር ከ1000 እንደሚልቅ መግለጹ ይታወሳል። ከጥቃቱ የተረፉት አንድ አባት በሰጡት ቃለ ምልልስ 22 ቤተሰቦቻቸው መገደላቸውንና ሁሉንም ራሳቸው መቅበራቸውን መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በኦሮሚያ ክልል ምዕራብ ወለጋ በንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ ማውገዛቸውንና ወደ ቦታው የጸጥታ ኃይል መሰማራቱን መግለጻቸው ይታወሳል። የአዲስ አበባ ዩኒቨርሲቲ ውሳኔ ብዙዎችን ያነጋገረ ሆኗል። አዲስ አበባ ዩኒቨርሲቲ ከ400 በላይ ቀዶ ጥገና በሰራው የማስተርስ ተማሪ ላይ ያስተላለፈው የማባረር ውሳኔ እያነጋገረ ነው። የማህፀን ሕክምና ወይም gynecology specialty ሐኪም ለመሆን የልዩ ማስተርስ ትምህርቱን ሊያጠናቅቅ ጥቂት ወራት ሲቀሩትና መመረቂያ ጽሑፉን ሊያቀርብ በሚያዘጋጅበት ጊዜ መመረቅ እንደማይችል ነግሮ ባሰናበተው ዶክተር ታዘባቸው ውቤ ላይ በወሰደው እርምጃ የአዲስ አበባ ዩኒቨርሲቲ ሕክምና ሳይንስ ትምህርት ክፍል ላይ ከፍተኛ ተቃውሞ እየተነሳበት ነው። ከሐዋሳ ዩኒቨርሲቲ በጠቅላላ ሐኪምነት በ2006 ዓመተ ምህረት ከተመረቀ ወዲህ በይርጋለም ሆስፒታል ሜዲካል ኮሌጅ ውስጥ በሐኪምነትና መምህርነት ለ2 ዓመታት ሲያስተምር የቆየው ዶክተር ታዘባቸው specialize ለማድረግ የማህፀን ሕክምናን በመምረጡ እዚህ አዲስ አበባ ጥቁር አንበሳ ሆስፒታል በሚገኘው የዩኒቨርሲቲው ሕክምና ሳይንስ ኮሌጅ ትምህርቱን መከታተል ችሏል። ሆኖም ግን ለ4 ዓመታት ተምሮ መመረቂያ ጽሑፉን በማዘጋጀት ሳለ ካለምንም ምክንያት አይኑን እንዲመረመር ትምህርት ቤቱ ያዘዘው ሲሆን እሱም ይህን አድርጎ ሲጨርስ አይን ላይ ችግር ስላለብህ በዚህ ትምህርት መመረቅ እንደማይችልና ሌላ ትምህርት እንዲማር አስገድዶታል። Specialty ትምህርቱን በዚህ ሕክምና ኮሌጅ ውስጥ በመማር ላይ ሳለም የተወሰኑትን ከመምህራን ክትትል ጋር፣ አብዛኛውን ግን ያለ ክትትል ለብቻው ከ400 በላይ ቀዶ ጥገናዎችን በማካሄድ የወሊድ የሕክምና ስራዎችን ሲያከናውን ነበር። የመመረቂያ ጽሑፉን እያጠናቀቀ ከትምህርት መሰናበቱ ሲገለጽለትም በዘውዲቱ ሆስፒታል ተመድቦ በማገልገል ላይ ሳለ ነበር። መጀመሪያ በተማሪዎች ተወካይ በኩል በመጣ አጭር የጽሑፍ መልእክት ከትምህርት ክፍሉ መሰናበቱ የተነገረው ዶክተር ታዘባቸው የትምህርት ክፍሉ ኃላፊዎችን ወዲያው ማነጋገር እንደጀመረና በእነሱ በኩልም መልስ ሲያጣ ወደ ዋናው ዩኒቨርሲቲ ድህረ ምረቃ ክፍል አቤቱታ ማቅረቡን ይገልጻል። በዋናው ግቢ በኩልም መልስ በማጣቱ ተስፋ በመቁረጥ አዲስ የትምህርት አይነት ለመማር የተለያዩ የኮሌጁን ትምህርት ክፍሎች ሊያስተምሩት እንደሚችሉ መጠየቅ ጀመረ። የሚገርመው በምን የትምህርት አይነት እንኳን የመባረር ስጋት ሳያጋጥመኝ መማር እንደምችል ጠይቄ ቀና መልስ ከኮሌጁ አላገኘሁም ሲል የገጠመውን ይገልጻል። በ2013 ዓ.ም መስከረም ወር አካባቢ እንደተሰናበተ ካወቀ በኋላም ለ7 ወራት ሲከራከር ቆይቶ በመጨረሻም ቀዶ ጥገና በማይካሄድበት ነርቭ ሕክምና ወይም ትምህርት የሚያስተምረው ክፍል እንዲማር ፈቅዶለት መማር መጀመሩን ዶክተር ታዘባቸው ገልጿል። ነገር ግን አሁንም ቢሆን ዶክተሩ ከዚህም specialty ትምህርት ከተማረ በኋላ እንደማያሰናብቱት የተሰጠው ምንም ዋስትና የለም። የሕክምና ሳይንስ ኮሌጁ በበኩሉ በዚህ ጉዳይ ላይ ብቻ ምንም ማለት እንደማይመርጥ የገለጹት የኮሌጁ ዋና ዳይሬክተር ዶክተር አንዱ አለም ደነቀ በአጠቃላይ እንደ ዩኒቨርሲቲና እንደ ሀገር ምን ማድረግ አለብን በሚለው ዙሪያ ላይ ትኩረት እየተደረገ እንደሆነ ገልጸዋል። የዶክተር ታዘባቸው ጉዳይንም በሚመለከት ጉዳዩ ተጣርቶ ሚዲያው ማግኘት አለበት የሚሉትን ነገሮች ወደፊት እንደሚያሳውቁ ገልጸዋል። አሁን እየተፈጠረ ያለውን ነገር እንደ እድል ወስደነው ሁሉም ባለድርሻ አካላት ዩኒቨርሲቲዎችና ሚኒስትሪዎችን አካቶ በጋራ መካሄድ ያለባቸውን ክርክሮችና ጉባኤዎች ማካሄድ ይኖርብናል ሲሉ ዶክተር አንዱ አለም ገልጸዋል። አሁን እየተሰራበት ባለው ግለሰቦችን ብቻ ካማከለ መፍትሄ ተላቆ አጠቃላይ ተማሪዎችን በሚመለከት መፍትሄ ለማምጣት እንደሚሰሩ ዶክተሩ ገልጸዋል። የሕክምና ትምህርት ከቅበላ እስከ ምርቃት ድረስ መሄድ አለበት በሚሉ ጉዳዮች ላይ ጨምሮ ከተማሪዎች መብት፣ የአካል ጉዳተኝነትና የህሙማን መብትንና ደህንነትን እንዴት ይሁን ለሚለው ተወያይቶ መቀጠል ይኖርበታል ሲሉ ዶክተር አንዱ አለም ገልጸዋል። ዶክተር ታዘባቸው በተፈጥሮ አንድ አይኑ የተንሸዋረረ ሲሆን በሱ እምነት ግን ይህ የሕክምና ስራውን ለመስራት በምንም ሁኔታ እንደማያግደው ይገልጻል። በትምህርት ክፍሉ ትዕዛዝ ዳግማዊ ምኒልክ ሆስፒታል ተመርምሮ ባገኘው ውጤት በጣም ጥቃቅን የሆነ አረንጓዴና ቀይ ቀለሞችን የማንበብ ችግር እንዳለበት ተገልጾለት ነበር። ነገር ግን ዶክተሩ እዚያው ዳግማዊ ምኒልክ የአይን ሕክምና ክፍል በራሱ ባደረገው ምርመራ ይህ የተባለው ችግር እንደሌለበት እንደነገረው ገልጿል። ይህንንም ለትምህርት ክፍሉ ሲያሳውቅ ያገኝ የነበረው መልስ ምንም ኃላፊነት መውሰድ እንደማይፈልጉ ነበር። ለሚኒስትሯ ለግል ስልካቸው የተከፈለው 104 ሺህ ብር የተሾሙበት ተቋም ለለቀቁት ተቋም መልሷል ተባለ። የኢፌዴሪ ባህልና ቱሪዝም ሚኒስቴር ለሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2012 በጀት ዓመት የኦዲት ግኝት ላይ ከተደረገ ውይይት ጋር በተያያዘ የሚኒስትሩ የቀድሞ ሚኒስትር ፕሮፌሰር ሂሩት ወልደ ማርያም ለስራ ይጠቀሙበት ከነበረ የስልክ ክፍያ ጋር በተያያዘ ያስተላለፈው መረጃ ስህተት መሆኑን ገልጾ ይቅርታ ጠየቀ። ሚኒስትሩ ይቅርታ የጠየቀው በተቋሙ የፋይናንስና ግዢ አስተዳደር ዳይሬክተር አቶ አበራ ጎዴቦ ማኔ ፕሮፌሰር ሂሩት ወልደ ማርያም ከባህልና ቱሪዝም ሚኒስቴር ከለቀቁ በኋላ ለግል ስልካቸው 104 ሺህ ብር እንዲከፈል በማድረጋቸው እንዲመለሱ ተደርገዋል በማለት የተናገሩት መረጃ በሪፖርተር ጋዜጣ ግንቦት 14 2014 ዓ.ም በመውጣቱ ነው። መረጃው በሪፖርተር ከተዘገበ በኋላ ፕሮፌሰር ሂሩት ቅሬታ በማቅረባቸው ሚኒስትሩ ለፈጠረው ስህተት ይቅርታ ጠይቆ ፕሮፌሰሯ ተሾመውበት ከነበረው ተቋም ጋር ደብዳቤ ተጻጽፎ ለስልክ የተከፈለው ብር እንዲመለስ ማድረጉንም አስታውቋል። ለተፈጠረው ስህተት ይቅርታ ጠይቆ መረጃው እንዲስተካከልም ጠይቋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።